ተመልካቾቻችን፣ የቅዳሜ ቡናችን እየተከታተላችሁ ትገኛላችሁ። በቅዳሜ ቡናችን አቦሉን ጀባ ቶናንም እንዲሁ ብለን የበረካ ሰዓታችን ላይ ተገናኝተናል። በበረካ ሰዓታችን ለሀገራቸው በተለያዩ ዘርፎች እንግዲህ ጥሩ አበርክቶ ያላቸውን ሰዎች ወደ እናንተ የምናቀርብበት ነው። ለዛሬ በበረካችን ደግሞ እንግዲህ አሁን ያለሁት በሞረትና ጅሩ ዋና ከተማ ነዋሪ ነው። ነዋሪ የተገኘሁበት ምክንያት ደግሞ በተለይ በግብርና ቴክኖሎጂ ላይ አዳዲስ ስራዎችን የሚሰራ በጋሻው መብራቴ የተባለ ወጣት አለ ተብዬ እዚህ መጥቻለሁ። እዚሁ ነው የምንገናኘው። በአጋጣሚ ወጥቶ እየጠበቀኝ ነው። ከእሱ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። እንዴት አለ?
እንኳን ደህና መጣህ።
እንኳን ደህና ቆየኝ። ሰላም ነው? እንዴት ነህ በጋሻው? ስላገኘው ደስ ብሎኛል።
እኔም በጣም ደስ ብሎኛል።
ፈቃደኝነትን ገልጸህልን እዚህ ድረስ መጠን ቆይታ ለማድረግ ጊዜን ስለሰጠን ከልብ አመሰግናለሁ።
እኔም በጣም ነው የማመሰግነው።
በስልክ በነበረን ቆይታ አንስተህልኛልና መነሻ በጣም የሚገርም ነው። 2012 ላይ ቤተሰብ ልጠይቅ መጠህ ነው ያየኸው ነገር ያስገረምህና እስኪ መነሻ ምንድን ነው እሱ እናውራ እስኪ።
እንግዲህ 2010 ነው ሁለተኛ ዲግሪን የተመረኩት በገጠር ልማት እንደነገርኩ። ከዛ በኋላ እዚህ ሞረትና ጅሩ ወረዳ ከመጣሁ በኋላ ለገና ነበርና እዚህ ገብርኤል አካባቢ ነዋሪ ከተማ የጫፍ ላይ ገብርኤል አካባቢ በከብት ነው እየወቁ ያሉትና መሀል ላይ ቆምኩና ማየት ጀመርኩ። ለምንድን ነው በማሽን የማትወቁት? ማሽን የለም እንደዚህ አካባቢ ስላቸው ማሽን ገጠር አካባቢ አለ በዙሪያው፣ እዚህ አካባቢ የለም እጥረት አለ አሉኝ። ስለዚህ ቆሜ እዛው እኔ ግብርና ተምሬያለሁ፣ የተለያየ ድርጅት ሰርቻለሁ። እኔ የግብርናን ችግር ቢያንስ አንዱን እንኳን ትንሽ የሆነች ነገር እንኳን ካላደረግኩ እዛ ቢሮ ውስጥ የተለያየ ቢሮ ውስጥ ታስሬ ነው ያለሁት። ስለዚህ ወጥቼ በትንሹ እንኳን ትንሽዬ ልዩነት መፍጠር ይቻላል። ስለዚህ እንደዛ ብዬ ወጣሁ። ምንድነው መነሻዬ? የተለያዩ መጽሐፍቶች ሳነብ፣ በግብርና ላይ የተጻፉ መጽሔቶች፣ ተሞክሮዎች የሌላዎቿን አገር ሳነብ፣ እንደኛ በግብርና የተመረቀ ሰው የራሱ የሆነ ድርጅት አቋቁሞ አንደኛ ገበሬዎች አርሶ አደሮቹን ይረዳል፣ ሁለተኛ ቴክኖሎጂዎችን ያስፋፋል፣ ሶስተኛ ያ ድርጅት ለራሱ ይጠቅመዋል። ስለዚህ ያንን ሁል ጊዜ ሲያሳስበኝ ስለነበረ ለሚቀጥለው አመት መውቂያ ይዤ እመጣለሁ እና እንደዛ ለማድረግ ጥረት አደርጋለሁ ብያቸው ተመለስኩ። እዛው ቦታ ላይ ሄጄ ወቃሁላቸው በአመቱ ማለት ነው። ስለዚህ ያንን ሀሳብ ከአመነጨሁ በኋላ እንዴት ነው ያንን ድርጅት የማቋቁመው ወይም ደግሞ መውቂያውን እንዴት ነው የምገዛው ወይም ደግሞ በግሌ እንዴት ነው የምሰራው የሚል ሁልጊዜ ማሰብ ጀመርኩ ማለት ነው። ከዛ የውጭ ሀገር ውድድር አየሁኝ ማስታወቂያ፣ ቶኒ ኢሉሙሉ ፋውንዴሽን ይባላል። ናይጄሪያ ውስጥ ነው። በ54ቱም ሀገር ስራ ፈጣሪዎችን ሀሳባቸውን ብቻ proposal ጽፈው ይልካሉ፣ ይወዳደራሉ። ከዛ ያሸነፉት መነሻ ካፒታል $5,000 ይሰጣቸዋል። ዘንድሮም ይቻላል፣ የሚቀጥለውም አመት አለ። ውድድሩ በጣም tough ነው እና 2019 ላይ ነው የሞከርኩት እኔ በፈረንጆች 210,000 ሰዎች ነው የተወዳደርነው። ከነኛ መካከል እንግዲህ ከኢትዮጵያ ከተመረጥነው 50 ሰዎች ውስጥ እኔ አንዱ ነበርኩ። ስለዚህ ያንን የመነሻ የሚሆን $5,000 መውቂያ ማሽን ገዝቼ መጣሁኝ ወደዚህ። የቢሮ ስራውን ተውኩኝ። ስለዚህ የማውቃቸውን ቴክኖሎጂዎች በምችለው አቅም በቃ እጀምራለሁ። ከዛ ደግሞ እንግዲህ የተለያየ ድጋፍ እጠይቃለሁ፣ እፈልጋለሁ ብዬ ነው የተነሳሁት። ስለዚህ መውቂያ ገዝቼ መጣሁና መውቃት ጀመርኩ። እነኛ ገበሬዎቹ ጋር መውቃት ስጀምር አንድ ኩንታል መውቃት ስጀምር በጣም ነው ደስ ያለኝ። ቢያንስ መፍትሄ ከሚፈልጉ ሰዎች፣ መፍትሄ ከሚያመጡ ሰዎች መካከል እንደሆንኩ ነው የቆጠርኩት። አላወዳደርኩም ራሴን በፊት ከሚከፈለኝ ደሞዝ ወይም ከሌላ ነገር ጋር። ስለዚህ እንደ መነሻ ትንሽዬ መውቂያ ናት፣ እሷን ገዝቼ መጣሁና መውቃት አገልግሎት መስጠት ጀመርኩ። ኮሮና ነበረ። ከዛ ደግሞ ማሳ ተከራይቼ እርሻ መስራት ጀመርኩኝ። ከዛ በኋላ ደግሞ ይሄን መውቂያ ስናየው በላሜራ ምናምን ነው የተሰራው፣ ኢንጂኑ ብቻ ነው። ስለዚህ ይሄን መውቂያ ለምንድን ነው የማንሰራው? እዚህ ሀገር ለምን አይሰራም? እንደምታውቀው እንግዲህ ስቲኪኒን ጨምሮ የጥርስ እንትን የምንልበትን ጨምሮ ሁሉም ነገር ከውጪ ከቻይና ከየት ነው የሚገባው እና በጣም ነው የሚያሳዝነው። ብዙ የተማረ ሰው አለ። ስለዚህ የድሮ ኃላፊን ኢንጂነር ነው፣ mechanical engineer፣ አነጋገርኩት። መውቂያውን ጭነን አዲስ አበባ ሄድን።
መውቂያውን መስራት ጀመርን። አሁን process ላይ ነው ያለው። በተለይ ደግሞ ለጤፍ ዲዛይን አድርገን ለመስራት ነው። ያው እንደነገርኩ የግብርና ባለሙያ ነኝ። እሱ ግን mechanical engineer ነው፣ ወርክሾፕ አለው። መውቂያም እየሰራን ያለ ነው። ከዛ ውጪ እዚሁ ነዋሪ ከተማ መሬት የለኝም። መሬት ተከራይቼ የተለያዩ ሰብሎችን መዝራት ጀመርኩኝ። ካሮት፣ ነጭ ሽንኩርት፣ ጥቁር አዝሙድ፣ ዙሪያውን ደግሞ በሱፍ አበባ የታጠረ ነበር። ያምራል በጣም። በተለይ ደግሞ የምስር በሽታ እዚህ አካባቢ ስላለ ምስር በሽታ ላይ ጥናት ጀመርኩኝ። ለሚቀጥለው አመት ደግሞ ስራውን እንሰራለን ብለን ጉድጓድ መቆፈር ጀመርን። መጨረሻ ላይ ያ ቦታ ለማህበር ቦታ ተሰጠ። እዚህ ከተማው ዳር ላይ ስለሆነ አሁን ዘንድሮ ስንዴ ዘርተንበት ነበር። አሁን ተሰጥቷል already። እና አርሶ አደሮቹ እየመጡ ጥቁር አዝሙድ፣ ሽንኩርቱንም ካሮቱንም ያለ መስኖ ማለት ነው ፍሬያማ ነበረ። የወረዳውም ግብርና ጽሕፈት ቤት ሌሎችም መጥተው ከዞንም ከክልልም መጥተው ጎብኝተውታል። ያም ቦታ ዘንድሮም የስንዴ ፈሳሽ ማዳበሪያ በመጠቀም ተጎብኝቷል ማሳው። እና ለአካባቢው ማህበረሰብ እንደ ግብርና ስራ ሲያጡ የሚገባበት ሳይሆን ግብርና ተመርቆ በግብርና ሙያ ተመርቆ የተለያየ ድርጅት ሰርቶ አገር የሚለውጥ ትልቅ የተከበረ ሙያ ነው። በተለይ ደግሞ በዛ ዘርፍ ለተሰማራ ሰው ብዙ የሀገራችን አርሶ አደር 85% ወይም 80% አርሶ አደር ስለሆነ ብዙ ደንበኛ ይኖርሃል ማለት ነው። መፍትሄ ልትፈልግ ከመጣህ ብዙ ደንበኛ ይኖርሃል። ብዙ የግብርና ችግር አለ። ያንን የተወሰነውን እንኳን መቅረፍ ብንችል በጣም መልካም ነው የሚሆነው። እዚሁ በቆይታዬ አንበጣ ወረርሽኝ ነበረ። ስለዚህ ያን የአንበጣ በሽታ የአንበጣ ወረርሽኝ በጣም ነው የሚያሳዝነው። ጅራፍ እያጮሁ ነበር ማህበረሰቡ። በተለይ በሸዋሮቢት አካባቢ ጅሁር ቆላም አካባቢ መጥቶ ነበረ። ስለዚህ ድምጽ በማሰማት ጅራፍ በማጮህ አንዳንዶቹ በመርጫ በመጠቀም ነው የሚጠቀሙት። ስለዚህ እኔ የግብርና ቴክኖሎጂ ላይ ድሮን ለአንበጣ ወረርሽኝ መከላከል፣ በሽታ ለመለየት፣ በሽታ ኬሚካል ለመርጨት፣ ጸረ አረም ለመርጨት እንዲሁም ደግሞ ጥናት ለማድረግ የተለያዩ ስራዎች በግብርና ይሰራል። ስለዚህ እዛ ላይ ማሰብ ጀመርኩ። ንስር አግሪቴክ የሚባል ድርጅት ከጓደኞቼ ጋር በዘርፉ የተመረቁ ናቸው። በ aerospace engineering አንደኛው የተመረቀው የእኛ ቡድን ላይ ያለው፣ አንዱ ደግሞ information engineering የተመረቀ ነው። ሁለቱም ውጭ ሀገር የተማሩ ናቸው። እኔ ግብርና ነኝ። ሶስታችን ተቀናጅተን ንስር አግሪቴክ የሚባል የድሮን ቴክኖሎጂ company ለማቋቋም ጥረት ጀመርን። ይሄው ባለፈው ትናንትና ፍሬ አፍርቶ ተመርቀናል። አሁን ወደፊት እንግዲህ አገልግሎቱን ለመስጠት ነው የምናስበው።
በሀገራችን እንግዲህ በተለይ በተማሩበት የሙያ መስክ ማህበረሰብ ችግር ፈቺ የሆኑ ስራዎች ላይ መሳተፍ ትልቅ ነገር ነው። ከዚህ ባለፈ ግን በጋሻው ምናልባት ወደዚህ ስራ በተለይ ደግሞ ከተቀጣሪነት ወጥቶ በግል መንቀሳቀስ የፈጠራ ስራዎች ላይ ማተኮሮች ላይ አርአያ የምታደርገው ሰው ሊኖር ይችላል። ያነበብከው ከዚህ በፊት ያገኛቸው ለአንተ ሞዴል የሆኑ ነገሮች ይኖራሉና እነማን ነበሩ?
እንደ ግለሰብ በሀገር አቀፍ ደረጃ ኤርሚያስ አመልጋ የሃይላንድን መጀመሪያ ጊዜ አሽጎ ያመጣው፣ እንግዲህ ከዛ በኋላ ብዙ ሃይላንድ ወደ 100 ሃይላንድ ፋብሪካ አለ፣ 80 አካባቢ እንዳለ አውቃለሁ፣ ሰምቻለሁ። ከዛ በኋላም ሮያል ቶኒክ፣ አክሰስ ሪል ስቴት፣ ዘመን ባንክ የተለያየ ድርጅት አቋቁሟል እና እሱ እንደ አርአያ ነው። መጽሐፉንም አንብቤያለሁ፣ የማይሰበረው ነው የሚለው፣ ጠንካራ ነው። ስለዚህ በአህጉር አቀፍ ደግሞ ቶኒ ኤሉሜሉ የሚባል የዩናይትድ ባንክ ኦፍ አፍሪካ ባለቤት ናይጄሪያዊ ነው። ለአፍሪካ ወጣቶች ስራ ፈጠራ የሚያበረታታ፣ የሚያሰለጥንና ገንዘብ የሚሰጥ ነው። እንግዲህ በዓለም አቀፍ ደረጃ ኤለን ሙስክን አደንቃለሁ እና motivational speak ምናምን አዳምጣለሁ እና አሊባባን ሌላም ሌላም እና እነኚህ ይረዳሉ በጣም።
እንግዲህ ሞረትና ጅሩ ወረዳ በተለይ ደግሞ በስንዴ አብቃይነቱ ይታወቃል እና የአካባቢው ማህበረሰብም እንዲሁ informally ሻይ ቡናም ስንል የነገሩ ነገር አለ። በተለይ በድሮን ቴክኖሎጂ ተጠቅማችሁ የስንዴ ዋግንም ሌሎችንም ለማጥፋት የምትሰሩት ስራ እንዳለ በጋሻው የሚባል እንግዳ አለ ብዬ ስነግራቸው ያነሱልኝ ነገር አለ እና ይህን ስራና እንደው የቀጣይ ህልም ምንድን ነው?
የቀጣይ ህልሜ እንግዲህ አንደኛ ይሄንን የ mechanization service ወይም ደግሞ የመውቂያ የትራክተርን ጉዳይ digitalize ማድረግ፣ እዚህ ሆነህ ሸዋሮቢት ያለውን ትራክተርህን የት እንዳለ፣ ምን ያህል እንደሰራ፣ ነዳጅ ምን ያህል እንደወሰደ የሚያውቅበት ባለ ትራክተሩ ልክ እንደ ራይድ። እንደገናም ደግሞ አርሶ አደሩ የሚፈልገውን አገልግሎት ሲፈልግ በሞባይል ጠይቆ አገልግሎት የሚያገኝበትን digitalize ማድረግ አንዱ ህልሜ ነው። ሁለተኛው ደግሞ ይሄ ከጓደኞች ጋር ያቋቋምኩት ንስር አግሪቴክ እንግዲህ የመጀመሪያው ነው የሚሆነው። አንድ ድርጅት አለ ሬድ ፎክስ የሚባል፣ ከነሱ ጋር ተጣምረናል። ስለዚህ የስንዴ ዋግ በሽታን ለመቀነስ ብሎም ለማጥፋት የሚረዳ ነው። በተለይ ደግሞ አዳዲስ የአንበጣ ወረርሽኝ የተለያየ ነገር ሲከሰትም ደግሞ የበኩላችንን ጥረት የምናደርግበት ነው። ሰፊ ገበያ ነው ያለው ድሮን። ስለዚህ ያ የድሮን company እስከ ማምረት ደረጃ ድረስ እንዲደርስ የበኩላችንን ጥረት እናደርጋለን። አሁን ለጊዜው ርጭት አገልግሎት፣ የበሽታ መለየት ስራዎችን ለመስራት እንደተፈቀደልን ወደ ስራ ለመግባት ነው ሀሳባችን። እንግዲህ ሌላው ሌሎቹንም ሰዎችም ለማበረታታት እንግዲህ አቅም ሲኖረኝ ጥረት አደርጋለሁ። አሁን ባለሁበት ግን መንግስት በተለይ ጥሩ አመለካከት አለው አውቃለሁ። ለግብርናው በጣም እንደሚረዳ አውቃለሁ። እንግዲህ ይህንን ሀሳቤን ተረድቶ መሬት የማገኝ ከሆነ ተሞክሮችን የማሳይበት፣ ለምሳሌ ጓሯችን የማሳይህ አንድ ቅጠል አለ፣ stevia ይባላል። ስኳርን የሚተካ ወይም ደግሞ sugar free የሆነ ኮካኮላ፣ ስኳር የሌለው ኮካኮላ መስሪያ የሚሆን ከስኳር 200 እጥፍ በላይ የሚጣፍጥ ቅጠል ነው። ጓሯችን ከውጭ እንደመጣ ነው እኔ ጋር አምጥቼ እየተንከባከብኩት ነው ያለሁት። ትቀምሰዋለህ። ስለዚህ ያ ራሱ ተመርቶ ገበሬዎችም ጭምር አምርተው ታሽጎ እንትን ማለት የሚችል ነው። እኛ አካባቢ በዙሪያው ላይ ስትሄድ ሬት አለ፣ aloe vera የሚባለው ማለት ነው። እና ሬት ሻምፖ ይሆናል፣ conditioner ይሆናል። ብዙ እኛ ያልተጠቀምንባቸው ሀብት አለን እና ሀሳቤ ትልቅ ነው። እግዚአብሔር ያስፈጽመኛል ብዬ አስባለሁ፣ አምናለሁ። ስለዚህ በግብርናው ዘርፍ ላይ የበኩሌን ጥረት ለማድረግና በግብርና እነኚህ ሁለት ድርጅቶች በእግራቸው እንዲቆሙ ጥረት ማድረግ የወደፊት ህልሜ ነው። ለሌሎቹም ደግሞ አርአያ መሆን፣ ስራ እድል መፍጠር የወደፊት ህልሜ ነው የሚሆነው።
በጋሻው መብራቴ እንግዲህ ግብርናውን ለማዘመን የተለያዩ የፈጠራ ስራዎችን እየሰራህ ነውና ለነበረን ጊዜ ከልብ አመሰግናለሁ። በርካታ ነገሮችን አንስተናል። የቀጣይ ህልምን ጨምሮ እስከ ዛሬ እያከናወንካቸውን ተግባራትም እንዲሁ በሰፊው የተጨዋወት ነው። ለነበረን ጊዜ ከልብ ነው የማመሰግነው። ቀጣይ ደግሞ ምኞት ተሳክቶ የበለጠ ስራዎች ፍሬ አፍርተው ድጋሚ እንግዳችን እንደምትሆን ተስፋ አደርጋለሁ። ለአሁኑ ግን ለነበረን ጊዜ ከልብ አመሰግናለሁ።
እኔም አመሰግናለሁ።
መልካም። የተከበራችሁ ተመልካቾቻችን፣ በበረካ ዝግጅታችን ከበጋሻው መብራቴ ጋር በተለይ እዚህ ሞረትና ጅሩ ላይ ነዋሪ ከተማ ውስጥ እንግዲህ ተወልዶ ባደገበት ከተማ ከተቀጣሪነት ህይወት ወጥቶ በግሉ ግብርናውን ለማዘመን በተለይ የአካባቢውን ማህበረሰብ ችግር ፈቺ የሆኑ ስራዎች ላይ ከተሰማራ ወጣት ጋር እንግዲህ በዛሬ የበረካ ዝግጅታችን እየሰራ ያለውን ስራ አንስተን እንዲህ አመሰገን ነው። ሳምንት ሌላ በበረካ ዝግጅታችን ደግሞ የሚመሰገን መልካም ተግባር የፈጸመ ሰው ጋር ወደ እናንተ ይዘን እንቀርባለን። ለዛሬ ግን የነበረን ዝግጅት እዚህ ላይ ይቋጫል። ፕሮግራሙን በማዘጋጀት ሰለሞን አድላ ከካሜራ ባለሙያው አዝመራ ሞገስ ጋር በጋራ ሆነን ወደ እናንተ አደረስን። የቅዳሜ ቡናችን በረካችንን ስለተከታተላችሁን አብራችሁን ስለነበራችሁ ከልብ እናመሰግናለን። ጤና ይስጥልን።